ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት ቆያችሁ? በዛሬ ቪዲዮ ማሳያችሁ በአዳማ የነበረኝን ቆይታ በጥቂቱ ነው። አዳማ ስሄድ የመጀመሪያ ጊዜ ነው። በጣም በጣም የምታምር፣ በጣም ደስ የምትል ከተማ ነች። በጣም ነው የወደድኳት። በነበረኝ የ2 ቀን ቆይታ ህዝቡ በጣም ደስ ይላል። ቦታው፣ አየሩ፣ ሁሉም ነገር ነው የተመቸኝ። አሁን summer ም ስለሆነ ብዙ አይሞቅም። የተለያዩ ቦታዎችን ሄጄ ጎብኝቻለሁ። ልክ ምሳ ሰዓት ላይ ነበር አዳማ የደረስነው እና መጀመሪያ ወደ ትንሽዬ ምግብ ቤት ነው የሄድነው። ሳቅ በሳቅ የሚባል ሽሮ ቤት ነው። በጣም ታዋቂ ምግብ ቤት ነው። ምግቡ በጣም ታዋቂ ከመሆኑ የተነሳ ሽሮ ራሱ በቁጥር ነው የሚታደለው እና ልክ እንደ ስጋ ቤት፣ ጾም ሰዓት ስለሆነ እስቲ እኒ ምግባቸውን ብለን ሄደን በጣም በጣም የሚጣፍጥ ሽሮ በአይብ የበላነው። በጣም ነበር የሚጣፍጠው እና ትንሽ ቤት ብትሆንም ምግባቸው ግን ልዩ ነበረ። Enjoy አድርጌው ነበረ ምግቡን እና ዋጋውም በጣም ተመጣጣኝ ነው። በ95 ብር ነው ሁለት ምግብ የበላነው ማለት ነው እና በጣም ደስ ትላለች። በመቀጠል ደግሞ ያመራነው ካፌ ነው። ወደ ኢግልስ የሚባል ካፌ። እንደምታዩት ትንሽ ቆየት ያለች ናት። ነገር ግን በጣም በሚያምር ዲዛይን የተሰራ ካፌ ነው። ምግብ ምናምንም አላቸው። እኛ ያው ማኪያቶ ለመጠጣት ብቻ ነው የሄድነው። ጥቂት ቆይታ ነበረኝ እዛም፣ ግን በጣም የሚያምር በሚገርም ዲዛይን የተሰራ ቤት ነው። የሆነ open የሆነ concept አለው እና በጣም ደስ ይላል። በመቀጠል ማሳያችሁ ደግሞ ያደርንበትን ሆቴል ነው እና ሃርነስ ይባላል ሆቴሉ ያደርንበት። በጣም ዘመናዊ የሆነ የሚያምር፣ ገና ከውጭ ስታዩት እንደምትመለከቱት green ነው። በጣም ውጭው በደንብ የተያዘ ቤት እንደሆነ ያስታውቃል። እዚሁ መሀል አዳማ ላይ ነው ያለው ይሄ ቤት። እኔ በጣም በጣም ገና ገብቼ ግቢ ውስጥ ስደርስ ነው በቃ ግቢውን የወደድኩት። ይሄ reception ኑ ነው እንደምታዩት በጣም ጽድት ያለ ነው። ልጆቹ ደግሞ እዚህ ውስጥ የሚሰሩት አቀባበላቸው በጣም ደስ ይላል። አሁን ወደ ተያዘልን ክፍል እየሄድኩ ነው። እዛው first level ላይ ነው ያለው። ወደዛ እየገባሁ ነው። እንደምታዩት ፊት ለፊት ልክ ስትገቡ እንደ ሳሎን ነገር አለችው፣ suite ነው እና እንደምታዩት እንደዚህ ሶፋ አለው። በጣም ነው የሚያምረው። የመጽሐፍ መደርደሪያ ያለው በዛ በኩል። ይሄ መኝታ ክፍሉ ነው። ይሄ ደግሞ ሻወሩ ነው፣ ጃኩዚ ያለው። እንደዚህ እንደምታዩት በጣም በንጽህና የተያዘ ቤት ነው። በጣም ወድጄው ነው እዛ የነበረኝን ቆይታ በጣም ነበር የወደድኩት። በስነ ስርዓት በጣም detail ኡን አስበውበት ነው የሰሩት እና የሚያስፈልገው ነገር በሙሉ አለ። ያው እንደምታዩት የጥርስ ብሩሽ ሁለት፣ shaving cream፣ shaver፣ ፀጉር ላይ የሚደረግ cap አለ፣ ማበጠሪያ አለ፣ እንዲሁም hair dryer አላቸው ለሴት። የሚያስፈልገው ነገር ሁሉ የተሟላለት ቤት ነው። ሁሉም ነገር የራሳቸው brand እንደምታዩት አለበት። ሃርነስ ይላል። በጣም ንጹህ የሆነ ቤት ነው። ደስ ብሎ ነበርና ጥሩ ጊዜ ነበረን እዚህ። ይሄ ደግሞ የራስጌው መብራት የሚበራበት ቦታ ነው። እዛው አጠገቡ ላይ ዘመናዊ የሆነች ማብሪያና ማጥፊያ አለችው። እንደዚህ ስታዩት ከውጪ ደግሞ እንደዚህ በጣም ክፍት የሆነ መስታወት ይታያል። እና ደስ ያለኝ ደግሞ ሳሎን ውስጥ መጽሐፍ አለ። ማንኛውም እዚህ ለሚያድር ሰው መጽሐፍ ማንበብ ቢፈልግ የተለያዩ ግጥሞች፣ የሆነ የኢትዮጵያ ታሪክ ምናምን የሚል መጽሐፍ አይቻለሁ እና ደስ ይላል እንደዛ አስበው ማዘጋጀታቸው። ፍሪጅ አለችው፣ mini fridge። ይሄኛውን ክፍል እንግዲህ የተከራየነው ለ1700 ብር ነው።
ለአንድ ቀን አዳር ማለት ነው። እና ዋጋውም fair ይመስለኛል ይሄ ሁሉ amenity ስላለው። ሌላ ደግሞ አላቸው ሌላ class በ2200 300 ብር ይመስለኛል kitchen ያለው class ማለት ነው። እና ከቤቱ ጥራትና ውበት አንጻር ይገባዋል ብዬ አስባለሁ። አዲስ አበባ ቢሆን እንደዚህ አይነት ቤት ከዛም በላይ ወጪ እንደምናወጣ እርግጠኛ ነኝ። ጠዋት ላይ ደግሞ ደስ የሚለው ቁርስ ነበራቸው ራሳቸው አብሮ ከፓኬጁ ጋር የተጠቃለለ ማለት ነው። እና ብፌ ነበረ። በጣም ቆንጆ ጨጨብሳ ነበረው፣ ፍርፍር፣ ኦምሌት፣ ሻይ፣ ጁስ፣ ሁሉም ነገር የተሟላለት ማለት ነው። እና ጥሩ ጊዜ ነበረኝ በዚህ ሆቴል። በመቀጠል ደግሞ ያመራሁት ወደ ጂ ሪዞርት አዳማ ነው። እንደምታዩት የሆነ ነጭ የሚያምር ፎቅ ይታያል። በጣም ደስ የምትል ሰፊ ቦታ አይደለም፣ ሰፊ ግቢ ላይ አይደለም ያለው፣ ነገር ግን በጣም በትንሽ ቦታ ላይ የሚያምር ቤት ነው የተሰራው። ከተሰራ የቆየ ቤት እንደሆነ ነው የሰማሁትኝ። ነገር ግን አሁን ደግሞ ታድሶ እንደገና ለሪዞርትነት ተሰርቷል ማለት ነው። ግን መጀመሪያ ትምህርት ቤትም እንደነበረ ሰምቻለሁ። እንደምታዩት ነው። ውስጡን ገና ስትገቡ በጣም ነው የሚያምረው። የሆነ open ነው ከላይ ጀምሮ። ይሄ ውጭው ነው። በጀርባ በኩል ሻይ ቡና የሚባልበት ቦታ አለው። እንደዚህ አይነት መቀመጫዎች አሉ ከጀርባ። ብዙ ሰው አልነበረም እኛ ስንሄድ፣ እንደ አጋጣሚ ትንሽ ሰው ነበር እየተስተናገደ የነበረው። ግን የአስተናጋጆቹ ትህትና በጣም ነበር የሚገርመው። በጣም ነው ደስ ያሉኝ። አዳማዎች በአጠቃላይ በጣም ነው የሚያምሩት፣ በጣም ነው ደስ የሚሉት፣ ጸባየኛ ናቸው። እንደምታዩት ነው። ይሄ ደግሞ ከጂ ሪዞርት ላይ ሆናችሁ አዳማን ስታያት እንደዚህ ነው የምትመስለው። እንደዛ ከሩቅ ይታያል። ይሄኛውም እንዲሁ በጀርባ በኩል ሆኖ በተለያዩ አበቦች ያሸበረቀ ነው። ደስ ይላል። ገና ተሰርቶ አላለቀም። ትንንሽ ነገሮች ይቀራሉ እንዳየሁት። ግን ተሰርቶ ደግሞ ሲያልቅ የቀሩት ትንንሽ ቦታዎች የበለጠ ውበት እንደሚጨምሩለት እርግጠኛ ነኝ። መኝታ ምናምን እንዳላቸው አውቃለሁ። ግን ያው እኛ እዚህ አይደለም ያደርነው፣ አልጠየኩም ምን ያህል እንደሆነ። ይሄው እንደምታዩት ለ handicap ለሆኑትም የመግቢያ ቦታ አላቸው። ይሄ በደረጃ በኩል እየሄድኩ ነው እኔ። ይሄ ከጀርባው እንግዲህ ወደ ውስጥ ስንገባ ነው። እና ነጭ ነው፣ በቃ palace ነው የሚመስለው፣ ቤተ መንግስት ይመስላል። እና በጣም በቃ detail ኡ ላይ ተጨንቀው ነው የሰሩት፣ ያስጌጡት ቤቱን ማለት ነው። እና ይሄ በነጩ ግድግዳ ላይ ደግሞ የሚያምር ሰማያዊ መጋረጃ ሲደረግበት በጣም ነው የሚያምረው። እንደምታዩት እንደዚህ ወደ ላይ የሆነ የቤተ መንግስት feeling አለው። በጣም በሚያማምሩ ስዕሎች፣ በሚያማምሩ ነገሮች ነው ቤቱን ያስጌጡት። በጣም ደግሞ ሰፊ ስለሆነ እና ክፍትም ስለሆነ ከላይ ብርሃን በደንብ አድርጎ ስለሚገባ በቃ ቤቱን የበለጠ ያደምቀዋል። እዚሽ ጋር የሆነች ትንሽዬ ባር አለችው። እንደምታዩት የድሮ እቃ ይበዛዋል። የሆነ ባህላዊ የሆነ ነገሮች ይበዛሉ ቤት ውስጥ። Colorful ነው በጣም። አዳማን ከዚህ ሆኖ በቃ መመልከት ይቻላል። እና የሆነች ቤቱ ትንሽ ወደ ተራራ ነገር ላይ ስላለ፣ ከፍታ ላይ ስላለ እዛ ጁስ ብቻ ነው የጠጣሁት እና ቆንጆ ጁስ ነበረ።
እንደምታዩት ነው እንግዲህ ጄ ሪዞርት። እኔ በጣም ለማየት ጓጉቼ ነበር የመጣሁትኝ። እንዳየሁትም በጣም ወድጀዋለሁ። በእርግጠኝነት በሚቀጥሉ ተመልሼ እንደመጣ እርግጠኛ ነኝ። እዚህ ጸጥ ያለ ነው፣ በጣም ግርግር የሌለበት አካባቢ ላይ ነው ያለው እና ወድጀዋለሁ። በመቀጠል ወደ ሀይሌ ሪዞርት ነው የሄድኩት። ሀይሌ ሪዞርት እንግዲህ በቅርቡ ነው የተከፈተው እንደምታውቁት እዚሁ አዳማ ላይ። እንደምታዩት ሀይሌ እንግዲህ ሁሉም አካባቢ ስትሄዱ ተመሳሳይ ነገር ነው የሚኖረው፣ ተመሳሳይ አሰራር ነው ያለው። ግን ደግሞ እዚህ አዳማ ላይ ይሄንን ነው የሚመስለው ሀይሌ ሪዞርት። በጣም ውጩ green ነው እንደምታዩት፣ መዋኛ ቦታ አለው። በሚገርማችሁ ሁኔታ እሁድ ዕለት ነው የሄድኩት። በጣም ብዙ ተጠቃሚ ነበረ። ቤቱ በታች በቃ ሙሉ ነበረ። ብዙ ሰው ነው እዛ የነበረው ማለት ነው። እና ብዙም አልቆየውም ሀይሌ ሪዞርት። ደረጃውን የጠበቀ ነው። የሚያምር ነው። ንጹህ ነው። ጽዱ ነው በጣም። ገልማ አባ ገዳ አካባቢ ነው ያለው። ትንሽ ወደ ውስጥ ገባ ብሎ ማለት ነው እና ደስ ይላል። በጣም ቆንጆ ቤት ነው። ቀጠል ወደ ገልማ አባ ገዳ ነበር ለመሄድ ያሰብኩት፣ ነገር ግን ዝግ ስለነበረ ገብቼ ማየት አልቻልኩም። ይሄ እንግዲህ በሩቁ የቀረጽኩት ነው። በአዳማ የነበረኝ ቆይታ ይህን ይመስል ነበር። በጣም ደስ የሚል ጊዜ ነው ያሳለፍኩት። ቪዲዮን ስላያችሁት በጣም አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ አዳዲስ ቪዲዮ እንዲደርሷችሁ subscribe አድርጉ። ሰላም ቆዩ። መልካሙን ሁሉ እመኝላችኋለሁ።